ስሜ ተመስገን ተሻገር እባላለሁ። ክፍለ ጦሬ 11ኛ ክፍለ ጦር፣ ተማርኩበት ሻተጉም ነውና በአዲስ አበባ ለምትገኘው ጓደኛ ተሻገር ሞገስ በህይወት እንዳለው ሰላም ነኝ እላለሁ። ጓደኛዬ ከቻልክ ወደ ቤተሰብ ታስተላልፍልኝ ያው እላለሁ። ወንድም እሺ፣ በቅርቡ ሰዓት እንለቀቃለን ትለቀቃላችሁ የሚባል ነገር ስላለ እስከዚያ ድረስ ሰላም።
ስሜ ኤልሳ ማሙሽ ይባላለሁ። 21ኛ ክፍለ ጦር ነኝ። ሰላምታዬን እያቀረብኩ ታደለ ሰላም እልሃለሁ። በቃ ሰላምታዬን ላሉት ለቤተሰቦቼ አቅርብልኝ።
ስሜ ብርሃኔ ተሰማ፣ ክፍለ ጦሬ 32ኛ፣ የተማርኩበት አብርጌሌ። በደቡብ ክልል የሚገኙ ዲቻ ከተማ ላይ የሚገኙ ወንድሞቼ ብርሃኑ ለማና ከደር ለማ።
24ኛ ክፍለ ጦር፣ ደቡብ ክልል ያው ወረዳው ሙዱላ የሚባልበት ቦታ ነው። አሁን ደግሞ ያለሁት እኔ መቀሌ ከተማ ነው። በህይወት እንዳለው አጎቴ ነው ማርቆስ መጃ። ቤተሰቦቼ ገጠር ስላሉ ሰላምታዬ አድርስልኝ። በህይወት እንዳለ መቀሌ ከተማ ነው ያለው። እስከምንገናኝ ሰላም ይቆዩ።
ዋና ክፍለ ጦር 31ኛ ክፍለ ጦር ሁለተኛ ብርጌድ ነው የሚባለው። ዋና የተያዝኩበት ቦታ አገር ሰላም የምትባል ቦታ ነው። ዲላሄ ቤተሰቦች ሁላችሁ እናትና አባት፣ እናቷ ታመነች ደምሴ፣ አባቱ ደምሴ ፈይሳ፣ ወንድሞች መስፍን ደምሴ፣ ወንድም እንደገና ዘማች ደምሴ፣ ሁላችሁ እህቶች ጻነሽ፣ ታይች ሁላችሁን ሰላም ነኝ። እኔ ያለሁበት ቦታ ትግራይ ክልል ያው መቀሌ ነው ያለሁት። ሁላችሁ ሰላም ነው የሚላቸው። አሁን ያለሁት ሁኔታ ጥሩ ሁኔታ እንዳለሁት ነው ያለሁት ሁኔታ ምንም የሚያሰጋ ነገር እስከሌለ ድረስ በቃ ጥሩ እንክብካቤ እያደረጉ ነው የምንገኘው። ነገር ግን አሁን በቅርቡ ጊዜ እንገናኛለን። እግዚአብሔር ከእናንተ ጋር የሚሆን እኔም ደግሞ በቅርቡ እንደምለቀቅ ተስፋ አደርጋለሁ።
ስሜ ራቤል ሰው እባላለሁ። ክፍለ ጦር 31ኛ ያለው መቀሌ ነው። በአማራ ክልል ቋሪት ወረዳ የምትገኙ ቤተሰቦች ሰላም ነኝ። ውድ አባቴ ይርሳው አይችሉም ሰላም ነኝ። ውድ እናቴ ፋንታዬ ጠብቄ ሰላም ነኝ። ውድ እህቴ አለሚቱ ይርሳው ሰላም ነኝ። ስለዚህ እኔ በሰላም ነኝ ያለው። እስከምንገናኝ በሰላም ቆዩ።
ስሜ አስር አለቃ ሀብታም ሲሳይ ይባላለሁኝ። ያው የተማረኩት ጭላ ላይ ነው። 12ኛ ክፍለ ጦር ነው። ሰላም ማለት የምፈልጋቸው በጣም ለምወደው ጓደኛዬ ቶላታ ቦራ የሚገኘውም ጅማ ነው። ለእህቴ ለተስፋነሽ ሲሳይ ያው ሰላም ነኝ፣ ደህና ነኝ፣ እግዚአብሔር ይመስገን። አሁን ያለነው መቀሌ ላይ ነው። እግዚአብሔር ከፈቀደ በቅርብ ቀን ያው እንደምንገናኝ።
ስሜ ያው ሳሙኤል አይቆብ ይባላል። ከደቡብ ክልል መጣሁት አርባ ምንጭ ዞን አካባቢ። በአጋጣሚ ያው መከላከያ ውስጥ የተያዝኩበት ቦታ ጭላ የሚባል ቦታ ነው። 25ኛ ክፍለ ጦር ነኝ። ደግሞ ያለሁበት ቦታ ኔትወርክም የለም ማብራትም የለም። ቤተሰብ ማግኘት ስለማልችል ቤተሰቦችን ሰላምታ ማቅረብ ፈልገው ምንድነው በተለይ እናቴ ለአጎትና ለአክስት ልጆች በተለይ እህቶችን ሰላምታ ማቅረብ ፈልጋለሁ። እኔ ሰላም ነው ያለሁት። እስካሁን የተፈጠረ ነገር የለም። ጥሩ ነው።
ስሜ መንገሻ ካሳ ይባላል። የመጣሁት ከአማራ ክልል ሰሜን ሸዋ ደብረ ብርሃን ከተማ ነው። የነበርኩበት ክፍለ ጦር 31ኛ ክፍለ ጦር ነው። የተያዝኩበት ቦታ አግበ የሚባል ቦታ ነው። በአሁኑ ሰዓት የምገኘው መቀሌ ከተማ ነው። የትግራይ ሕዝብ የሚበላውን ለኛ እያካፈለ እያበሉን ያለምንም ችግር በጥሩ ሁኔታ እየኖርን ነው ያለነው። አሁን እኔ በዚህ አካባቢ ባለሁበት ቦታ ላይ ብዙ አይነት መስዋዕትነት ተከፍሏል። መከፈል የሌለበት መስዋዕትነት የፖለቲካ ቁማር መጫወቻ ነው እዚህ ያለ ወጣት የሆነው። ስለዚህ ለወደፊቱ ይህ መሆን እንደሌለበት ወጣቱ አውቆ ቤቱ ሆኖ ስራውንና ማንኛውንም ነገር መስራት እንዳለበት፣ ሰርቶ መለወጥ እንዳለበት ነው የማስተላልፈው። ለቤተሰቦቼ የማስተላልፈው ነገር ቢኖር እኔ በአሁኑ ሰዓት እጅግ በጣም ሰላም ነኝ፣ እግዚአብሔር ይመስገን ደህና ነኝ። ምንም እንዳታስቡ። ለውድ ቤተሰቦቼ፣ ለውድ ጓደኞቼ እንዲሁም ለውድ ዘመዶቼ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንደምታስቡ አውቃለሁ፣ ነገር ግን አታስቡ፣ ደህና ነኝ የሚል መልእክት ለማስተላለፍ ነው። አመሰግናለሁ።
ስሜ ሰራዊት ፋንቱ እባላለሁ። ከ25ኛ አንደኛ ብርጌድ። ያው የመጣሁበት ከሲዳማ ክልል ከሐዋሳ ከተማ ነው። ያው ለቤተሰቦቼ ማስተላለፍ የምፈልገው መልእክት ያው እስካሁን ድረስ ያው በትግራይ ክልል ጭላ ከተማ ላይ በነበረ ግጭት ያው ተማርከን በትግራይ ክልል ማረሚያ ቤት ውስጥ እስካሁን ያው በሰላምና በጤና እንገኛለን። ያው ሁሉም ነገር ሰላም ነው። የትግራይ ሕዝብም የሚደረገውን ድጋፍ እያደረገልን እስካሁን በሰላም ቆይተናል። ያው ሌላ ለቤተሰቦቼ የማስተላልፈው መልእክት በጣም ለመወዳት እናቴ ለመርከብ ዘገየና ለአባቴ ፋንቶ ወልደ ጊዮርጊስ ይኸው እስካሁን ድረስ በሰላም እገኛለሁ። ምንም ነገር ሀዘን ምናምን የሚያስፈልግ ነገር የለም። በህይወት አለ።
እሺ፣ እኔ ዝናቡ አለማየሁ እባላለሁ። ያለሁበት ቦታ በትግራይ ክልል ነው ያለሁት። የተያዝኩበት ቦታ ደግሞ ምርኮኛ ሆኜ የተያዝኩበት አግቢ ይባላል ቦታው። እስካሁን ለመላ ቤተሰቦቼ በስልክ ምናምን ሳልገናኝ 2 ወር ምናምን ቆይቻለሁ። እኔ ያለሁበት በጤና ነው ያለሁት። ለዚህ ምንም የሚያሳስበው ነገር የለም። እስካሁንም ብዙ አመት ቆይቻለሁ ትግራይ ክልልም፣ አሁንም ያለሁበት ትግራይ ክልል ነው። ስልክ የተናገርኩትም ቆይቻለሁ። ስልክ አሁን በመቋረጡ አንጻር ይህን ያህል ሳንገናኝም ቆይተናል። ምንም የሚያሳስብ ነገር በጣም የሚወድሽ እናቴ አለሚቱ ወልደማርያም በጤና እስካለው ድረስ ምንም የሚያሳስብሽ ነገር የለም። ምንም ብዙ ነገር የደረሰብን በደልም የደረሰኝ ነገር ስለሌለ ብዙ እንዳታስብ ድምፅን ሰምተሽ።
ስሜ ዳዊት ተስፋ ይባላለሁ። ያው አሁን ያለሁበት ትግራይ ክልል ወደ መቀሌ አካባቢ ነው። የተያዝኩበት ቦታ ደግሞ ሳምሬ አካባቢ ወደ ሰቆጣ አቅራቢያ ላይ ነው የተያዝኩት። ከተያዝኩበት ቀን ጀምሮ ምንም የደረሰብኝ ነገር የለም። ያው ያለው የነበርኩ ክፍለ ጦር 31ኛ ክፍለ ጦር ብርጌድ 2 የሚባል ነው። ያው ከዛ አጋጣሚ ስፈርስ ወደ ሰቆጣ አካባቢ ሲሄድ ነው የተያዝኩት። ከዛ በተረፈ አሁን ያለሁበት አካባቢ ያለሁበት ቦታ ጥሩ ሁኔታ ነው ያለሁት። ያው ከዚህ ህዝብ ጋር ብዙ አመት ወደ 12 አመት በላይ አካባቢ ያደረገን ሰዎች ነን። ህዝቡም በመልካም ሁኔታ እየቀለበን ነው ያለው። ከሚበላው ከሚጠጣው እየቀነሰ እየሰጠን ጥሩ ሁኔታ ነው ያለ ነው። ያው ከዛ መጨረሻ የምገልጽ ፈልጎ ለቤተሰቤ ማነው ውድ እናቴ ለባለነሽና ከዛ ወንድሞቼ በሰላም እስከምንገናኝ ድረስ እስካሁን ያቆየኝ እግዚአብሔር ምስጋና እያቀረብኩ በሰላም በአይን በአይን እስከምንገናኝ ድረስ መልካሙን እላለሁ። ስለ እኔ ምንም ብዙም አታስቡ፣ ችግር የለም። እስከዛ ድረስ እግዚአብሔር ጠብቃችሁ እላለሁ።
ስሜ ዘመቻ ወልቻ ይባላለሁ። የመጣሁበት ሲዳማ ክልል በአዋሳ ዙሪያ ነው። የተያዝኩበት ቦታ አላማጣ በታች ጥሙጋ የምትባል ቦታ ነው። ቤተሰቦቹ በጣም የሚወዳት ደሳለች ሞርካ የጋሶ የምትባል አለችው። ከዛው እህቴም አበበች የምትባል ልጅ ነበረችው። ያው የነበሩት ሁለቱ እህቶች ናቸው። በእነሱ ጥሩ ሁኔታ እንደዚህ አይነት እድል አግኝቼ መናገር እነሱም በሰላም እና ሰላምታ ለማስተላለፍ እድል ስለሰጣችሁኝ አመሰግናለሁ።
ስሜ አንተነህ ተስፋውን ነው። የመጣሁት ከአማራ ክልል ጎንደር ዙሪያ ነው። የ12ኛ ክፍለ ጦር አባል ነኝ። የተያዝኩት ጭላ በሚባል አካባቢ ነው፣ ሰኔ 20 እና እስካሁን ባለው ነገር ላይ ያለነው በትግራይ ሕዝብና ክልል መንግስት ውስጥ ነው። ምንም አይነት የደረሰብን ችግርም የለም። እስካሁን ያለው ነገር ጥሩ ነው። የትግራይ ሕዝብ እንደ ልጆቹ በሚያየን ሁኔታ ነው እና ያለነው ካለው እያካፈለን ሁሉንም ነገር እስካሁን ሰላም ነው ያለነው እና ለምወዳችሁና ለማከብራችሁ ቤተሰቦች ማስተላለፍ የምፈልገው እኔ ደህና መሆኔን እንድታውቁ ነው። ያለው ሁኔታ እናንተ ያው ያለው የስልክ ሁኔታም ኔትወርክ ባለመኖሩ በመጠፋፋታችን ምክንያት ብዙ እንደምታስቡ እናውቃለንና ደህና መሆናችን እንድታውቁ እንድትረዱ መግለጽ እፈልጋለሁ።
ስሜ መልካሙ ይህነው እባላለሁ። የመጣሁት ከአማራ ክልል ከምዕራብ ጎጃም ዞን ፍኖተ ሰላም ነው የመጣሁት። ክፍለ ጦሬ 31ኛ ቀን የተማረክንበት ቦታ የጭላ የሚባል የትግራይ ክልል ቦታ ላይ ነው። ያው ለቤተሰቦቼ የማስተላልፈው መልእክት ለውድ እናቴ ለፈንታዬ ማታ እና ለእህቴ ለትዕግስት ይሄ ነው። እኔ ሰላም ነኝ። በቃ እስካሁን ድረስ ምንም የደረሰብን ነገር የለም። ከህብረተሰቡ ጋር አብረን እያለን ስለሆነ ምንም ስለ እኔ እንዳታስቡ፣ ጥሩ ቦታ ላይ ነው ያለሁት ለማለት እፈልጋለሁ።
ስሜ አምሳ አለቃ ወንድሙ ደንበል እባላለሁ። የመጣሁት ከአርባ ምንጭ ነው። ያው እዚህ ከመጣ የምወዳቸው ያው እናቴ እኔ እዚህ ያለው ያው አጋጣሚ ከዚህ ዓለም ያው በሞት ተለይታለች። ለባለቤቴ ያው ነጻነት ተክላይ አባይ ትባላለች። የሽራሮ ልጅ ናት። ያው አርባ ምንጭ ነበረች። ስለዚህ ያው እኔ እስካሁን ያው የተያዝኩት እዚህ የጭላ ወደታች ወደ ሸዋተ ጉም የሚባል ቦታ እየሄድን ነው የተያዝነው። ከዛ ጀምሮ ያው አሁን ያለው ሁኔታ ጥሩ ነው። እኔ በቦታ አለው መወደው ወንድሜ መላኩ ደርጮ አለ፣ ምትኩ ደንበል አለ፣ እህቴም ደመቀች አለ። መወደው ጓደኞችን ሁሉ ለማመስገን ወዳለሁ። መጽናናት የእናቴ ሞት ሰምቻለሁ። መጽናናት እመኛለሁ።
ስሜ አስር አለቃ ወንዱ ጌታቸው እባላለሁ። የመጣሁበት ምስራቅ ሐረርጌ ደደር የምትባል አካባቢ ነው እና ለቤተሰቦቼ ማስተላለፍ የሚፈልጉ ለመጀመሪያ ለውዴ በጣም ከምን በላይ የምወዳት ለእናቴ ፋንቱ አበራና ለአባቴ ጌታቸው ሰፋ እስካሁን በህይወት መኖሬን እያስተላለፍኩ እና ውድ ኢቴም ከምን በላይ የምወዳት አይን አለም ጌታቸውንም ሰላምታ የሚድረስ እያልኩ እስካሁን በህይወቴ መኖሬን ልገልጽላቸው ፈልግ።
ስሜ መሰረታዊ ወታደር ፍኖተ አበራ እባላለሁ። የመጣሁት ከሰላሌ ፍቼ ከደራ ጉንዶ መስቀል ነው። አሁን የምገኝበት ቦታ መቀሌ ይባላል እና የተማረኩበት ቦታ ደግሞ አግቤ ነው። ሰኔ 13 ነው እና እናቴ አባቴ ሁሉም አሁን ሰላም ነኝ፣ ደህና ነኝ፣ ምንም ነገር አታስቡ። እናቴ እመቤት ውዱ ትባላለች፣ አበራ ተሾመ ይባላል። ወንድሜ ደግሞ ዮሐንስ እህቴ ይርጋለም ትባላለች እና ምንም ነገር አትጨነቁ፣ እግዚአብሔር ይመስገን ሰላም ነን። አሁን ያለንበት ቦታ ጥሩ ሁኔታ ላይ ነን። አመሰግናለሁ።
ስሜ መጋቢ ሃምሳ አለቃ ድርባ ይባላሉ። እኔ የመጣው ከ31ኛ ነው። ከ31ኛ ነው። መጀመሪያ በአብየዲ ላይ ነው ተማረኩ። በምዕራብ ወለጋ የሚገኙ ከተማ ወረዳ ነጆ የሚገኙ ፋዝሬ ፈቀዳ ተሬሳ በሰላም መኖሬን ለነሱ ገልጻለሁ። ለእናቴም እናቴ አበራሽ ያለታም በሰላም መኖሬን ገልጻለሁ። እኔ እስካሁን መቀሌ መኖሬ ለነሱ በግልጽ ለነሱ የተናገርኩ እንዳይጨናነቁ እኔም በእንክብካቤ እንዳለው ምንም እንትን ያጋጠመ ነገር ስለሌለ እስካሁን ድረስ በሰላም እስካለ ድረስ ለነሱ እየገለጽኩ እንዲኖሩ ነው የምፈልግ።
ስሜ ማርታ ጉድና ወዳጆ ይባላሉ። ማዕረጌ 10 አለቃ። ቤተሰቦች የሚገኙበት ምስራቅ ወለጋ ነቀምቴ አካባቢ ማለት ነው። የተያዝኩበት ቦታ ጭላ የሚባል ቦታ ማለት ነው። ማለት አሁን የምንገኝበት መቀሌ ከተማ ላይ ነው። በሰላም እንዳለን ሁላችንም በሰላም እንዳለን ይታወቃል ማለት ነው። በቅርቡ ደግሞ ከቤተሰቦቼ ጋር በሰላም እንደሚገናኝ ተስፋ አረጋለሁ። በጣም የምወደው ጉዲና ወዳጆ የሚባል father ነው። ሱቱሜ እጀታ የምትባል mother ነች። እነሱን በጣም ለማግኘት ስለቸኮልኩ አሁን ደግሞ በሰላም ፈጣሪ ያገናኘን እላለሁ። ወንድሜ ዳንኤል ጉድና የሚባል እዛው ላይ ለሊሴ ጉድና የምትባል እህት አለችኝ። ለእነሱም ሰላምታ ይድረስላችሁ እላለሁ።
መልካም ይባላል። ክፍለ ጦር አንደኛ። ያው ቅድም እንዳልከው የተያዝንበት ቦታ ግዠት ነው። ያው ተይዘን እስካሁን ማለት ነው እናንተ እጅ ላይ ነን ያለን። ያው ፈጣሪ ይመስገን ደህና ነን። የእኔ ቤተሰቦች ያው ደቡብ የሚገኙት ቤተሰቦቹ አበበ ስንታው እኔም በሕይወት አለው ሰላሙ ከሱ ጋር ይሁን እያልኩ አስተላልፍ። እናት በቀለች ትባላለች። አባት ደግሞ ተመስገን። እስከምንገናኝ እነሱ ጋርም ፈጣሪ ይሁን ሰላም ይሁን። በቅርብ ጊዜ ፈጣሪ ካለ እንገናኛለን።
እኔ ራማቲ ተሾመ እባላለሁ። እኔ ያለን ቦታ መቀሌ ነው። 11ኛ ክፍለ ጦር። የኔ ዞን ኢሉ አባቦር ወረዳ ኖኖ ሰሌ ቀበሌ ደግሞ ኩጲ ነው። የአባት ስም ተሾመ ጌታው፣ የእናት ታክለች ኦብሳ፣ የ brother ወንድሙ ተሾመ እና ዘሪሁን ተሾመ፣ የእህት ደግሞ ባዩሽ ተሾመ እና ገመዴ ተሾመ እና ምስጋኔ ተሾመ።
ስሜ ሃምሳ አለቃ ዳንኤል ነኝ። ያው የተማረኩት ቦታ ጭላ ነው። ክፍለ ጦሬ 25ኛ ነው። ያው ቤተሰቦቼ ምንም አታስቡ። ያው የተጨነኩት ነገር የለም። ያው ያስቸገረኝ ነገር የለም። ሁሉ ነገር በጥሩ እስካሁኑ በሰላም ነው ያለነው። ፈጣሪ በሰላም ያገናኘን። እናቴ ስም አላሚቶ ኦቲሶ ይባላል። የአባቴ ደገፉ ዳባሮ እና እናንተ ሰላም ሁኑ። እኔ ሰላም ነኝ እንዳታስቡ። ለኔ ያው ትግራይ ህዝብ ያገዘን ያው ልብስም ይሁን ቲሸርት ጓደኞቹ አምጥቶ እየሰጡን ያገዙን አለ ነው። እንዳትጨናነቁ፣ እኛ ሰላም ነን።
ፋጡማ ሁሴን ይባላል። ከ25ኛ ክፍለ ጦር አንደኛ ብርጌድ አንደኛ ሻለቃ አዛዥ ጸሐፊ ነኝ። ለእህቴ ሀዋ ሁሴን ትባላለች። ወላይታ ሶዶ ነው የምትገኘው። እናቴ ቸኮል ዳውድ ትባላለች። ለሷ በህይወት እንዳለውኝ እህቴን ማስተላለፍ የምፈልገው እህቶቼ ለእናቴም ያው እሷም እዛ ሌላ ቦታ ስላለች mother sister በስራ ምክንያት ስለሄደች ነው። በህይወት እንዳለው እኔ ደህና ነኝ፣ እናንተ ደህና ናቸው ወይ? በህይወት ነው ያለሁት፣ እኔ ደህና ነኝ፣ መቀሌ ነው ያለሁት።